ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ኢትዮ ቴሌኮም 40% የሚሆነውን ድርሻውን ወደ ግል ይዞታ ሊያዛውር ስለመሆኑ፣ የወጪ ንግድ ገቢን የተመለከተ የከሰል ድንጋይ ፋብሪካ ሊመሰረት ስለመሆኑ፣ እነዚህንና ሌሎችም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። የዕለቱን የቢዝነስ መረጃ ከሀገር ውስጥ ባገኘነው መረጃችን እንጀምራለን። ኢትዮጵያ ስድስተኛውን ሀገራዊ ምርጫ ለማካሄድ ቀናት ብቻ ቀርተዋታል። ታዲያ ከምርጫ ቀን በፊት ተጠባቂ የሆነው ተፎካካሪ ፓርቲዎች በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊና ሌሎች ጉዳዮች ላይ ይዘውት የሚቀርቡት የመከራከሪያ ሀሳቦች ናቸው። ለወራትም እነዚህን ሀሳቦች ሲያቀርቡ ቆይተዋል። ከእነዚህ ጉዳዮች መካከልም የኢኮኖሚ ጉዳይ ደግሞ ዋነኛው የመከራከሪያ ሀሳብ ነው። እኛም የንግዱ ማህበረሰብ ያለበት ችግር ምንድን ነው? ከዚህ ሀገራዊ ምርጫ ምን እንዲስተካከል፣ ምንስ እንዲጨመር ይፈልጋሉ ስንል የተወሰኑ የንግድ ዘርፎችን አነጋግረናል። ጥላሁን አያሌው ተከታዩን ዘገባ ይዞላችሁ ይቀርባል።
በሀገር ውስጥና በውጭ ባለሀብቶች ተከፍተው አገልግሎት እየሰጡ ብሎም ለበርካታ ዜጎች የስራ ዕድል ከፍተው እየተንቀሳቀሱ ይገኛሉ። ታዲያ እነዚህ የንግድ ዘርፎች በተሰማሩበት የንግድ አይነት ምን አይነት ችግር አሉባቸው ስንል ጠይቀናል።
ብዙ ችግሮች አሉ። ከተቆጣጣሪ ባለስልጣኑ ይመነጫል። አሁን በምናየው ሁኔታ ተቆጣጣሪ ባለስልጣኑ የኢትዮጵያ ብሔራዊ ባንክ ብዙ attention የሚሰጠው፣ ብዙ focus የሚሰጠው ለ banking sector ኡ ነው እንጂ ለኢንሹራንስ ሴክተሩ እንዳልሆነ ግልጽ ነው። ኢንሹራንስ ሴክተርም ኢኮኖሚውን ሊያንቀሳቅስ የሚችል ብርቱ ኃይል ያለው ተቋም ስለሆነ እዚህ ላይ በደንብ መስራት መቻል አለበት፣ ማመን መቻል አለበት ብዬ አስባለሁ። ሁለተኛ በ association ደረጃ የምናነሳው ነገር አለ። ኢንሹራንስ ሴክተሩ ከብሔራዊ ባንክ ወጥቶ ራሱን በቻለ ገለልተኛ ተቋም መመራት አለበት። Independent የሆነ፣ ገለልተኛ የሆነ authority ስር መሆን መቻል አለበት። ይሄን ስንል ምንድን ነው? እዛ authority ስር ራሱን የቻለ expertise ሊኖሩ ይችላሉ። ኢንሹራንስ ባለሙያዎች ሊሆኑ ይችላሉ። ራሱን በቻለ ቴክኖሎጂ፣ innovation እና በመሳሰሉት በሰው ኃይልም በ facility ም በተጠናከረ ሁኔታ ራሱን በቻለ authority ቢመራ የተሻለ ነው የሚል አቋም አለ። እንደ ኢንሹራንስ ኩባንያዎችም በማህበራችንም በኩል እሱን በተደጋጋሚ ለመንግስት አቅርበናል። ግን እስካሁን ድረስ ብዙ አዎንታዊ ምላሽ አላገኘንም።
ዋና ዋና የምንላቸው እኛን የሚያጋጥሙን ችግሮች ማለት ነው። የመጀመሪያው ለምሳሌ የ regulation ችግር ነው። Regulation ማለት ምን? ይህንን እንደ አንድ የንግድ ዘርፍ ለብቻው አውጥቶ የሚመራ እና የመንግስትና የግሉን እና ይህንን ቤት የሚገነቡ company ዎችን plus የቤት ገዢውን ግዴታና መብት በዝርዝር የሚያሳይ እና ያንን የሚያሳይ regulation ወይም አዋጅ የለም። አዋጁን የሚያስፈጽምም አካል obviously የለም ማለት ነው። ስለዚህ መጀመሪያ ይሄ መፈታት አለበት። አሁን የሚታዩት ብዙ ችግሮች እኛ የምንፈልጋቸው አንዳንድ ከመንግስት የምንፈልጋቸው አንዳንድ ድጋፎች፣ ግዴታዎቻችን፣ በምን አይነት የውድድር platform ላይ ነው የምንወዳደረው? Even company ዎቹ የደንበኛው መብት እንዴት ይጠበቃል? Minimum threshold ምንድን ነው? ለምሳሌ የምንዋዋላቸው ውሎች ምን መምሰል አለባቸው? Minimum ምን ማሟላት አለባቸው? ሰው እንዴት ይደራጅና መብቱን ያስጠብቅ ቤት የሚገዛው ሰው? እነዚህ ሁሉ ጥያቄዎች አሁን ዘርፉን እንዳይንቀሳቀስ አግደው የያዙት ነገሮች ሁሉ የሚፈቱት ይህንን address የሚያደርግ አዋጅ ሲኖርና ያን አዋጅ የሚያስፈጽም የመንግስታዊ አካል ሲቋቋም ነው ብዬ አምናለሁ። የመጀመሪያው። ሌላው የፋይናንስ ነው። እንደሚታወቀው ቤት በጣም ብዙ በጣም ግዙፍ ፋይናንስ የሚፈልግ የስራ ዘርፍ ነው እና ይሄ ፋይናንስ እስካሁን በግሉ ዘርፍ ፋይናንስ የሚደረገው ራሱ ደንበኛው contribute በሚያደርገው periodic payment ኦች ነው። ሌላው ራሱ የ capacity ችግር ነው።
ያነጋገርናቸው አካላት እንደገለጹልንም ለሀገር ኢኮኖሚ ፋይዳ ላላቸው ዘርፎች ተገቢው ትኩረት መስጠት እንደሚገባ ይናገራሉ። እንዲሁም ሕግና መመሪያ መዘጋጀት እንደሚገባውና የቢዝነስ ዘርፎችን በእውቀት መደገፍና ማገዝ እንደሚገባም ጠቁመዋል። ከቀጣዩ ሀገራዊ ምርጫ በኋላም ቢስተካከሉ ያሏቸውን የመፍትሄ ሀሳቦች ይጠቁማሉ።
የትኛውም ፓርቲ የመጣ ዞሮ ዞሮ ቢዝነስ አይዋሽም። ገባህ አይደለ? በውጤቱ ስለሆነ የሚታየው ቢዝነስ ጥሩ ካልሆነ ያን ስልጣን ወይም አገሩን እየመራ ያለው የፖለቲካ ፓርቲ ወይ ጥሩ ፖሊሲ የለውም ወይ ጥሩ አስፈጻጸም የለውም ማለት ነው። ስለዚህ ማንም ሊሰራው ይችላል። ይህንን ዞሮ ዞሮ ጥቅሙንና አገሩን ማሳደግ የማይፈልግ ፓርቲ አለ ብዬ እኔ አልገምትም። ግን ነገሩ እንዲሳካ ምን መጀመሪያ ማድረግ አለባቸው? መጀመሪያ ነገሩ ችግሩን መረዳት ነው አይደል? ምንድን ነው actually ችግሩ? አሁን በእኛ ዘርፍ ብትሄድ ምንድን ነው፣ ለምንድን ነው ቤት በማቅረብ ያቃተን ከሚለው እና እስከዛሬ ድረስ ምን ሰራን፣ ምን አጎደልን ከሚለው መነሳት ነው። እነዚህ public data ዎች አሉ፣ ከ private ም ከምንም። አሁን አዲስ አበባ ብናይ የአዲስ አበባ መስተዳድር ውስጥ ብዙ data አለ፣ እስከዛሬ ድረስ ምን እንደተከናወነ የሚያሳይ ማለት ነው። እና ያንን ይዞ ፖሊሲ መቼም መጀመሪያ ችግሩን ስትረዳ ነው ፖሊሲ የሚቀጥለው። የሀገሪቱን ተጨባጭ ሁኔታ፣ አሁን እዚህ ውስጥ ሀገር ውስጥ ያለንን አቅም፣ አቅም ስል በሁሉም ዘርፍ ያለው፣ በፋይናንስም በኮንስትራክሽንም በሁሉም ዘርፍ ያለንን አቅም እና ሌላውን ሴክተር እንዴት ይመጋገባል። አሁን ቤት ብቻ አይደለም አይደል ችግራችን። የሀገሪቱን ውስን የፋይናንስ ምንጭ መቼም ለቤት ግንባታ ብቻ አናውለው አይባልም። እኛ ስራችን ስለሆነ ሌላ ብዙ ከኛም የባሰ መሰረታዊ የህይወት ጥያቄ አለ።
ተፎካካሪ ፓርቲዎችም የዚህን የኢንሹራንስ ሴክተሩን የቆየ ችግር ለመፍታት አንዱና ዋናው መፍትሄ ነው ብዬ የማስበው ራሱን የቻለ ሙያው የሰለጠኑ ሰዎችና ሌሎችም ሰዎች ያሉበት authority ስር መሆን መቻል አለበት። ከኢትዮጵያ ብሔራዊ ባንክ regulation መውጣት መቻል አለበት ብዬ አስባለሁ እና በዚህ መልኩ ቢሆን ይሄ independent body ከ association ኑ ጋር በቅርበት በመስራት መፍትሄ ሊሰጥ ይችላሉ። Problem ኦች identify ይደረጋሉ በጋራ መስራት ከተቻለ። እነዚህ ችግሮች ደግሞ ከተለዩ መፍትሄው ቅርብ ነው ብዬ አስባለሁና ይሄን ነገር ታሳቢ ቢያደርጉት። ትልቁ ማነቆ ትኩረት ያለማግኘት ችግር ነውና ምናልባት አሁን የሚፎካከሩት የፖለቲካ ፓርቲዎች እዚህ ላይ ትኩረት ቢያደርጉ።
አንድ ባለሀብት ሆቴል ላይ ለመስራት አስቦ ከኮንስትራክሽን ጀምሮ ሆቴሉን ጨርሶ ወደ ስራ እስኪገባ ድረስ ብዙ ውጣ ውረዶች እንዳሉበት ይታወቃል። መንግስት ደግሞ ያንን ለማበረታታትና ሴክተሩ ላይ ከሚያደርገው ከፍተኛ ትኩረት አንጻር አንዳንድ ድጋፎችን የሚያደርገው ነገር አለ። ለምሳሌ ከታክስ ነፃ የሆኑ እቃዎች እንዲገቡ የሚፈቅደው ነገር አለ። Duty free privilege አለ ማለት ነው። ያ ግን በተወሰኑ እቃዎች ላይ ብቻ ነው ያ ነገር ፍቃዱ ነፃ የሚደረገው። በእኔ እምነት አንድ ባለሀብት ሆቴል ሲገነባ ለሆቴል የሚያስፈልጉ ግብአቶች ወይም ቁሳቁሶች ይታወቃሉ እና ስለዚህ እነዛ ግብአቶች ላይ ሙሉ በሙሉ ከቀረጥ ነፃ እንዲሆኑ እንዲገቡ መፍቀድ ያለበት ይመስለኛል መንግስት። ሴክተሩን ለማሳደግ በዋነኛነት ያው የፋይናንስ ነገሩ እንደ ችግርም ስለሚነሳ፣ ጎልቶ ስለሚነሳ እዛ ላይ የሚደረጉት ነገሮች፣ ድጋፎች፣ የብድር የመክፈያ ጊዜዎች፣ ያው እያንዳንዱ የ financial institution የራሱ አሰራር የራሱ ሂደት አለው። ግን ቢያንስ የደንበኛውን ለማገዝ፣ ኢንቨስትመንቱን ለማገዝ፣ ያው ማህበራዊ ኃላፊነትንም ከመወጣት አንጻር ከፍተኛ ትኩረት በመስጠት እዛ ላይ የሚያደርጉት እገዛ ከፍተኛ ቢሆን እመርጣለሁ።